يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم، كتب عليكم الصيام كما كتب على الذين من قبلكم.
ፕሮግራሙን ልመራ እዚህ ተገኝቼ ነበር፣ ነገር ግን እስካሁን አልመጡም። የሀበሻ ቀጠሮ ሊሉት ነው መሰለኝ። ይሄን ነገር እየጠበቅኳቸው ነው። አንድ ላይ እንጠብቃቸው። እንደምትመለከቱት እንግዲህ ሰዎች ቀርተዋል። ምን እንደነካቸው አላቅም። የሀበሻ ቀጠሮ የሚባለውን ነገር ሊያከብሩ እንደሆነ አላቅም። ብቻ እስካሁን የመጣ የለም። ይሄኛው ብቻ ነው እስካሁን ያገኘ ነው። እና አሁንም ኢንሻአላህ እንግዲህ በጣም ብዙ ሰዓት ተቀምጠናል፣ ደብሮናል ሁላችንም። እና እስኪ እንጠብቃቸዋለን። አሁንም እስኪ ጠብቁ እናንተ።
الله لقد أرسلنا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ሙአዝ ቤተሰቦች እንዴት ናችሁ? እኔ ያሉ አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬ እንግዲህ ስነግራችሁ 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 የነበረውን ፕሮግራም ይዤላችሁ መጥቻለሁ። እንደምትመለከቱት በዚህ በኩል ሁለት ተወዳዳሪዎች አሉ፣ በዚህ በኩልም ሁለት ተወዳዳሪዎች አሉ። ሶስት ሶስት ነበሩ፣ ስድስት ነበርን። ሁለቶች አልተመቻቸውም ዛሬ። ምናልባት የሚመቻቸው ቀን ከመጣ በዛ ጊዜ ይገናኙናል። ዛሬ ያሉትን እስኪ ስማቸውን ላስተዋውቃችሁ።
ስሜ ሙሐመድ ንዱስ ይባላል።
ስሜ ጡሃ ሙሳ እባላለሁ።
ስሜ ኢብራሂም አለምነው እባላለሁ።
ስሜ ዘይኑ እንድሪስ እባላለሁ።
እሺ ቤተሰቦች እንግዲህ ፕሮግራሙ ተጀምሯል ማለት ነው። ስማቸውንም ነግረዋቸዋል። ኢንሻአላህ ወደ ጥያቄዎቹ እንገባለን። እዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ምን አታፍጥ ባክ፣ እንዲሁም ይህን ቪዲዮ like አድርገን እንጀምረዋለን። ቀጥታ ቀጥታ ወደ ቪዲዮአችን። የመጀመሪያው ጥያቄ ከዚህ እንጀምር ከዚህ። እሺ እንግዲህ ወደ ጥያቄያችን እንገባለን ማለት ነው። በነገራችን ላይ ይህ ፕሮግራም ለእነሱ ብቻ አይደለም ለእናንተም እጅግ በጣም ትልቅ ጠቀሜታ አለው። ምክንያቱም የማታውቁት ጥያቄ እዚህ ጋር ሊመጣ ይችላል። ሁላችሁም እውቀታችሁን የምታዳብሩበት፣ እውቀታችሁን ከፍ የምታደርጉበት ቪዲዮ ነው። እርግጠኛ ነኝ ሁላችሁም ትጠቀሙበታላችሁ። እሺ የመጀመሪያ ተወዳዳሪዎቻችን በቀኝ በኩል ያሉ፣ የመጀመሪያው ጥያቄ ለሙሐመድ ይሆናል ማለት ኢንሻአላህ። ምርጫ የለውም፣ ደረቅ ጥያቄ ነው። የመጀመሪያው ጥያቄ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በየት ከተማ ተወለዱ? መመካከር ትችላላችሁ።
በመካ ከተማ።
ማሻአላህ ተመልሷል። የመጀመሪያው ጥያቄ ተመልሷል። Okay፣ ሁለተኛ ጥያቄ ለመጀመሪያው ተወዳዳሪዎች እዛው እንጨርስላቸዋለን። ሁለተኛ ጥያቄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ሲሞቱ እድሜያቸው ስንት ነበር?
በ6 ዓመታቸው ነበር።
ማሻአላህ። ጥያቄ ቁጥር 3 ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስንት ዓመታቸው አገቡ?
በ26 ዓመታቸው።
ማሻአላህ ተመልሷል። ያ አላህ እዚህ ጋር ግን እያየሽ ነው። በግራዬ በኩል ላሉት ለነ ኢብራሂም ቡድን ደግሞ ኢንሻአላህ ሶስቱንም ጥያቄዎች አቀርብላችኋለሁ። የመጀመሪያው ጥያቄ እስልምና ውስጥ የመጀመሪያው ነቢይ ማን ነው?
ነቢዩላህ ሙሳ።
በትክክል አልተመለሰም። የመጀመሪያው ነቢይ ነቢዩላህ አደም ነበሩ። ሁለተኛ ጥያቄ በእስልምና ውስጥ የመጨረሻው ነቢይ ማን ነው? አረ ሰዓት ገደላችሁ።
ነብዩ ሙሐመድ።
ተመልሷል። በትክክል ተመልሷል። ሰለላሁ ዐለይሂ ወሰለም ተጨምር አሪፍ ነበር። ሶስተኛ ጥያቄ በእስልምና ውስጥ የጾም ወር የሆነው የትኛው ነው? ኧረ fast፣ ይሄማ ቀላል ጥያቄ ነው። እሺ ሶስት ሶስት ጠይቃናቸዋል። አሁን ደግሞ ሁለት ሁለት ጥያቄ ይቀራቸዋል። ኢንሻአላህ ወደ እነ ሙሐመድ ዞራለሁ ማለት ነው። አራተኛ ጥያቄ በእስልምና መሰረት አንድ ሙስሊም ካለው ሀብት ዘካ ማውጣት ያለበት ምን ያህል ነው?
አንድ ብር ከሆነ 25 ሳንቲም ይሰጣል ማለት ነው።
በትክክል አልተመለሰም። 0.025።
በ100 ብር ካለ 2 ብር ከ50 ሳንቲም ትሰጣለህ።
ስንት ማለት ነው? አከፋፈሉ ስታዩ።
100 ብር ካለ 2 ብር ከ50 ሳንቲም ትሰጣለህ። በትክክል አልተመለሰም። አምስተኛ ጥያቄ፣ በቁርአን ውስጥ ስንት ሱራዎች አሉ? ፈጠን በል ፈጠን በል።
Normally መገመት።
አትሳካት።
315።
በትክክል አልተመለሰም። ማለት አሁን ልትበላ ነው። በመጀመሪያው ሁሉንም መልሳችሁ ነበር። እሺ ቤተሰቦች፣ ቀጣይ ደግሞ በግራ በኩል ወዳሉት ለእናንተ በቀኝ በኩል ማለት ነው ወደ እነ ኢብራሂም ቡድን እሄዳለሁ ማለት ነው። ለእነሱም ሁለት ጥያቄ ነው የሚቀራቸው። አራተኛ ጥያቄ፣ ቁርአን ውስጥ ረዥሙ ሱራ የትኛው ነው?
በቀራ።
Suspense። በትክክል ተመልሷል። አምስተኛ ጥያቄ፣ ሰዎች በጀነት ሲኖሩ እድሜያቸው ስንት ነው? ሰዎች በሞቱ ጀነት የገቡት ሰዎች ሁሉም ህፃን ልጅ የሚሞት ያረጀ የሚሞት ሲሞት እዛ ጀነት ላይ እድሜያቸው እኩል ነው የሚሆነው። ይህን ታውቃላችሁ። ስለዚህ እድሜው ያ እድሜ ስንት ነው የሚሆነው? እንደገና።
70,000 ዓመት።
የአሁኑ ጥያቄ በጣም ፈገግ ያስብላል። ነገር ግን ያው አለማወቅ ኃጢአት አይደለም። ሰዎች በጀነት ሲኖሩ እድሜያቸው 30 ነው። 3000 ዓመት ነው። የአሁኑ ጥያቄ አልተመለሰም። በጣም እናዝናለን። Okay፣ ስለዚህ እሺ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስላል ማለት ነው። ኢንሻአላህ ቀጣይ ክፍል ሁለትን ይዘንላችሁ ይመጣለን። ዛሬ እንደነገርኳችሁ መግቢያው ላይ ሁለት የጎደሉ ልጆች አሉ። ከተሳካ ቀጣይ ክፍል ሊመጡ ይችላሉ። ካልተሳካም ቀጣይ ክፍል 3 ሊመጡ ይችላሉ። ተስፋ አንቆርጥም። ጥያቄም ኢንሻአላህ አምስት አምስት ጥያቄ ጠይቃችኋለሁ። በተመሳሳይ አሸናፊም ተሸናፊም የለውም። ሁለቱም ቡድን ሶስት ሶስት ጥያቄ መልሰዋል። ሁለቱን ተሳስተዋል ማለት ነው። ያው አለማወቅ ኃጢአት አይደለም። አለማወቅ እንደ ይባላል ግዴታ ማወቅ አለባችሁ ማለት አይደለም። ያው ይሄ ነገር ለትምህርታዊ ነገር ስለሆነ አንደኛ እናንተም ትጠቀማላችሁ፣ ሁለተኛም ደግሞ እነሱ ያልመለሱትን መልስ መልሱን ስለምነግራቸው ለእነሱም ጠቅላላ እውቀት ይጠቅማቸዋል ማለት ነው። ኢንሻአላህ ብልጥ ሰው በስህተቱ ይማራል። እስኪ አንድ ያስገባልኝ። እሺ ቤተሰቦች፣ እንግዲህ የዛሬው ፕሮግራም ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም ይህን ቪዲዮ like ማድረግ እንዳትረሱ። ያው ከተመቻችሁ ሁላችሁም like፣ ሁላችሁም አንድ ሰው እንዳይቀር። እንዲሁም ይህን ቪዲዮ ለወዳጅ ዘመዶቻችሁ share ማድረግ እንዳትረሱ። የዛሬው ፕሮግራማችን ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እስኪ የሁላችሁን አስተያየት ስለምፈልግ አስተያየታችሁን comment ላይ አስቀምጡልኝ። Comment ኣችሁ ይደርሰኛል፣ አነባለሁ። ያው አስተያየታችሁ ጠቃሚ ነውና ለሁላችንም ኢንሻአላህ። ሀሳብ አስተያየት ወይንም ደግሞ ጥያቄ ካላችሁ ሁላችሁም comment ላይ ማስቀመጥ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስከማገኛችሁ ድረስ ያው በፕሮግራሙ ማለት ነው ኢንሻአላህ ቀጣይ በአሪፍ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ላይ እንበል፣ አንድ ላይ፣ አንድ ላይ እንበል እስኪ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።